የሶማሊያ መንግስት ኢትዮጵያ ከሶማሊላንድ ራስ ገዝ ጋር የተፈራረመችውን ስምምነት ለቃ እንድትወጣ ያቀረበውን ጥያቄ ኢትዮጵያ ውድቅ እንዳደረገች ተሰማ። በቱርክ እየተካሄደ ያለው የኢትዮጵያና ሶማሊያ ድርድር ያለ ስምምነት ሊበተን ከጫፍ እንደደረሰ ተሰምቷል። ቱርክ ሞቃዲሾና አዲስ አበባን አንዳች ስምምነት ላይ እንዲደርሱ ከፍተኛ ጫና ማሳደር እንደቀጠለች ተሰምቷል። በሶማሊያና ኢትዮጵያ መካከል ትላንት በቱርክ አንካራ የተጀመረው ሁለተኛው ዙር ድርድር ወደ መግባባት ያመራል የሚል ተስፋ እንደሌለው ከዲፕሎማቲክ ምንጮች የተገኙ መረጃዎች አሳይተዋል። ሁለቱም ወገኖች በአቋማቸው እንደጸኑ የታወቀ ሲሆን ይህም አደራዳሪዋን ቱርክ እንዳሳሰባት ተገልጿል። ትላንት ረፋድ የጀመረው ውይይት በአንካራ አቆጣጠር እስከ ምሽት 5 ሰዓት ለ12 ሰዓታት ከፍተኛ ውይይት ቢደረግም ሁለቱ ሀገራት በሚያስማማቸው ጉዳይ ላይ የጋራ መግባባት ለመፍጠር እንዳቃታቸው ተገልጿል። ይህም የቱርክ ባለስልጣናትን ያሳሰበ ጉዳይ መሆኑ የተመላከተ ሲሆን ዛሬም በሚቀጥለው ውይይት አንዳች ነገር ይኖረዋል የሚል ተስፋን ከመያዝ በስተቀር የሚመጣ ለውጥ ላይኖር እንደሚችል እየተሰማ ይገኛል። በሶማሊያ በኩል የቀረበው አቋም ምንም አይነት ውይይት ከመጀመሩ በፊት ኢትዮጵያ ከሶማሊላንድ ጋር ከተፈራረመችው የመግባቢያ ስምምነት በይፋ ለቃ ትውጣ የሚል እንደሆነ ተሰምቷል። አንካራ የሚገኘው የሶማሊያ ልዑክ የቪላ ሶማሊያን የባለፉት 8 ወራት አቋም ከማስተጋባት በቀር የተለየ ነገር ይዞ እንዳልመጣ ተሰምቷል። ከወደብ ጉዳይ ጋር ተያይዞ የሚደረጉ ማናቸውም ስምምነቶች አሊያም ውይይቶችም እንኳን ቢሆኑ የተመድ የባህር ሕግ ስምምነት መመሪያዎችን ብቻ መከተል አለባቸው ሲል የሶማሊያ መንግስት ልዑክ አጥብቆ እንደተከራከረ እነዚሁ የመረጃ ምንጮች ገልጸዋል። ኢትዮጵያ ግን ከሶማሊላንድ ጋር የተፈረመው የመግባቢያ ስምምነት ቀዳሚ ጉዳይ መሆኑን ገልጻ በሶማሊያ በኩል የሚቀርብ የባህር መዳረሻ አማራጭ ብሔራዊ ጥቅሞቿን ያገናዘቡ አለመሆናቸውን አስታውቃለች። ይህም ከመጀመሪያው አቋሟ ለማፈግፈግ ፈቃደኛ እንዳልሆነች ያሳያል በሚል ተወስዷል። ለአንካራ ውይይት ቅርበት ያላቸው የዲፕሎማቲክ ምንጮች እንዳመለከቱት ኢትዮጵያ ከራስ ገዟ ጋር ያሰረችውን የመግባቢያ ሰነድ የስትራቴጂዋ ወሳኝ አካል አርጋ እንደምትመለከትና ሶማሊያ ለቃ እንድትወጣላት ያቀረበችውን ሐሳብ ትቀበል እንደማትችል በግልጽ አሳውቃለች። የቱርክ የውጭ ጉዳይ ሚኒስትር ሃካን ፊዳን በሁለቱ ልዑካን መካከል ውይይቱን በሕይወት ለማቆየት በማሰብ የሽምግልና ሂደት ውስጥ በጥልቅ ተሳትፈዋል ተብሏል። የቱርክ መገናኛ ብዙሃን እንደዘገቡት ፊዳን ከሁለቱም ወገኖች ጋር በተናጥል በመገናኘት መልእክቶችንና የውሳኔ ሐሳቦችን እያስተላለፉና ያለውን ልዩነት ለማስተካከል ከፍተኛ ጥረት አድርገዋል። እነዚህ ጥረቶች ቢደረጉም ድርድሩ ወደ ውድቀት አፋፍ እየቀረበ መሆኑ ተገልጿል። እንደ አንካራ መገናኛ ብዙሃን ዘገባ ሁለቱም ወገኖች ለመደራደር ብዙም ፈቃደኛ እንዳልሆኑ አሳይተዋል ተብሏል። የሶማሊያ መንግስት ኢትዮጵያ አሁን ከጅቡቲ ጋር እንዳላት አይነት የወደብ አጠቃቀም ስምምነትን ከሶማሊያ ጋር ማድረግ እንደምትችል፣ ከዛ የተለየ አማራጭ ግን አገኛለሁ ብላ መጠበቅ እንደሌለባት በይፋ እንዳሳወቀ የቱርክ ዲፕሎማቶች ሐሳቡን ለኢትዮጵያ እንዳቀረቡ፣ ኢትዮጵያ ግን ከሶማሊላንድ ጋር ባሰረችው ስምምነት ላይ የቀረቡላትን አማራጮች በመጥቀስ እንደማያዋጣት ገልጻ እስካሁን አልተቀበለችውም ተብሏል። ንግግሮቹ ዛሬም እስከ ምሽት ሊዘልቁ እንደሚችሉ፣ እስካሁን ካለው የተለየ ውጤት ሊመጣ ይችል እንደሆነ ግን በእርግጠኝነት አይታወቅም ሲሉ እነዚህ ምንጮች ገልጸዋል። የቱርክ ዲፕሎማቶች የሶማሊያ ልዑካን ከኢትዮጵያውያን አቻዎቻቸው ጋር በቀጥታ ለመነጋገር እንዲስማሙ ለማሳመን እየሰሩ ይገኛል የተባለ ሲሆን ይህ እርምጃም ውዝግቡን ሊያቀል ይችላል ተብሎ ይታሰባል ተብሏል። ሆኖም የሶማሊያ ልዑካን የመግባቢያ ሰነዱ በይፋ እስካልተሻረ ከኢትዮጵያ ጋር በቀጥታ ለመነጋገር ፈቃደኛ አለመሆናቸውን አስታውቀዋል ተብሏል። ቱርክ የሁኔታውን ውስብስብነት በመገንዘብ ሁለቱን አካላት ማስማማት ከቻለች በኢትዮጵያና ግብጽ መካከል በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት እንዲሁ በተመሳሳይ መፍታት እንደምትፈልግና አዲስ አበባና ካይሮን የማስታረቅ ፍላጎት እንዳላት ከቱርክ መገናኛ ብዙሃን ለመስማት ችለናል። ስለሆነም እስካሁን ባለው መረጃ የሁለቱ ሀገራት የአንካራ ድርድር ያለ ስምምነት ሊፈርስ ከጫፍ ደርሷል።